በህገ ወጥ መንገድ ወደ ተለያዩ የአረብ ሀገራት ሄደው በስቃይ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለማስመለስ ግብረ ኃይል ተቋቁሞ እየሰራ ይገኛል። በዛሬው ዕለትም ቁጥራቸው 380 የሚሆኑ ስደተኞች ወደ ሀገራቸው የተመለሱ ሲሆን እስከ ማታ ድረስም ቁጥራቸው 2000 የሚሆኑ ስደተኞች ይገባሉ ተብሎ ይጠበቃል። የተቋቋመው ግብረ ኃይል በ2 ሳምንት ጊዜ ውስጥ ቁጥራቸው ከ40 ሺህ በላይ የሚሆኑ ስደተኞችን ወደ ሀገራቸው ለማስመለስ እየሰራ እንደሚገኝ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
በ2 ሳምንት ጊዜ ውስጥ ሁሉንም ከዚህ በፊት በተገባው ቃል መሰረት መንግስት እንዲገቡ ይደረጋል፣ ዜጎቻቸው እንዲቀላቀሉ ይደረጋል ማለት ነው። ይሄ እንግዲህ ትልቅ ኦፕሬሽን ነው። አንድ ግብረ ኃይል እዛ አለ፣ ዝርዝር እየሰራ ነው ያለው። ዝርዝሩን እንደጨረሰ ወዲያው ከስር ከስር እየላከ ነው የሚሄደው። ምናልባት ዛሬ አምስት flight ነው ያለው። ነገም እንደዚሁ በርካታ flight፣ ቁጥሩ በርካታ ነው የሚባለው፣ እስከ 40,000 ይገምቱታል። ይህንን በአጭር ጊዜ ውስጥ መንግስት ወደ ሀገራቸው እንዲገቡ ያደርጋል ማለት ነው።
ከስደት ተመላሾቹ ብዙ ስቃይና በደል ያሳለፉ መሆናቸውን የተናገሩ ሲሆን ወደ ሀገራቸው በሰላም ስለተመለሱ የተሰማቸውን ደስታ ገልጸዋል።
ነው በጣም ትልቅ ከባድ ነበረ። እንደገና ደግሞ በጣም ድብደባ አለ። እስር አይደለም የታሰር ነው። እኛ እርዚቅ ፍለጋ ነበር የሄድነው። በጣም ከባድ እስር ቤት ውስጥ ውሃ እያርከፈከፉ በጎማ እንደምንገረፍ፣ በቃ ነጋ ነጋ እየገቡ እንደሚወግሩን ወገን ለወገን ደራሽ ነውና ለቀሩ ወገኖቻችን ድረሱላቸው።
ብዙ ሰዎች በእስር ቤት ውስጥ እየተሰቃዩ ነው አሁን ማለት ነው። ሴቶቻችን ሀታ እየተጣሉ ነው ወደ ውጭ ማለት ነው። አንዳንድ አረቦች ወደ ውጭ እየጣሉ ነው እና እስከ ዛሬም ተጎድተናል። እንግዲህም ለወገኖቻችን እንድትደርሱ እንላለን። ለእኛም ስለደረሳችሁ እናመሰግናቸዋለን።
የሰው ሀገር የሰው ሀገር የሰው ሀገር ምን ጊዜም ምንም አያኮራም። ስንት ብዙ ስቃይ ነው አለፈብን እኛ በእስር ቤት 10 ወራችን ማለት ነው አሁን እና ብዙ ነገር አልፎብናል። ኢትዮጵያ ለዘላለም ትኑር አገራችን። በሀገራችን ነው የምንኮራው እኛ በሰው ሀገር አንኮራም። ስደት በቃ ይበል ይበል ፈጣራችን እንግዲህ።
እኛ ሳውዲ አረቢያ ደግሞ 10 ወር እንቆየን። አልሐምዱሊላህ አሁን ወደ ሀገራችን ገባ። አልሐምዱሊላህ ረብል ዓለሚን ነው የምለው።
ከስደት ተመላሾቹን ወደ የመጡበት ክልል በመመለስ የስራ እድል እንዲፈጠርላቸውና የደረሰባቸውን የስነ ልቦና ጉዳት ለማከም ዝግጅት መደረጉን የገለጹት የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው መንግስት ሙሉ ወጪያቸውን በመሸፈን ወደ የቤተሰቦቻቸው እንዲሄዱ ያደርጋል ብለዋል።
ለሰው ልጅ የሚገባውን ክብር ያለው ህይወት የመኖር አቅምም መብትም ችሎታም ያላቸው ልጆች ናቸው። እንደምታያቸው እነዚህ ወጣቶች ናቸው። እነዚህ ውስጥ ብዙ ተሰጥኦ አለ፣ ብዙ አቅም አለ፣ ብዙ እውቀት አለ። እነሱን መጥቀም ብቻ ሳይሆን አገራችን በእነሱ ተጠቃሚ እንድትሆን እንፈልጋለን። ስለዚህ ከፍተኛ ዝግጅት ተደርጓል። ክልሎች ይረከቧቸዋል። ከዛ በኋላ ክልሎቹ ደግሞ የስራ እድል ፈጠራ ኮሚሽን እና ሌሎች የሚመለከታቸው ማህበራዊ ጉዳይ፣ ሴቶችና ህጻናት፣ ወጣቶች ሁሉም አንድ ላይ በጋራ ነው የሚሰሩት በከፍተኛ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አሌይኩም እንዲሁም ሰላም ወገኖቼ፣ እንዴት ናችሁ? ሰላም ናችሁልኝ? እኔ የምላችሁ ትናንትና ዛሬ በጣም የደስታ ቀን ነበር አይደለ? ኢንሻአላህ ሁሌም የደስታ ቀን ያርግልን። ለዚህ ደስታ መንስኤም ሆነ ለዚህ ደስታ እንትን እናንተ ናችሁ። በየቦታው ያላችሁ ህመማችንን እንደ ህመማችሁ ያያችሁ፣ በጸሎትም ድምጻችሁንም መውጣት በማሰማት ብቻ ከዚህ ቀደም ብየዋለሁ፣ አሁንም ደግመዋለሁ። እናንተ ከቃል በላይ ናችሁ። የትኛውም ቃላት የእናንተ ለማመስገኛም የሚሆን ራሱ ቃል በጣም ነው የሚያጥረኝ። አላህ ጀዛችሁን ይክፈላችሁ። ፈጣሪ በያላችሁበት ይጠብቃችሁ። እንዲሁም በየቦታው በየሰው ሀገሩ ያለን ደግሞ በሰላም ወደ ሀገራችን ለመግባት ያብቃል። Social media በጣም ትልቅ ተጽዕኖ እንዳለው አሁን አያችሁ አይደለ? እንዲህ በአጭር ቀን ውስጥ ምላሽ አገኘን። ተረ እነዚህ ባለስልጣኖች ወንበር ላይ ተቀመጡ እንጂ እየተመራ ያለው ሁሉም ነገር በ social media ነውና አላውቅም ምን እንደምል። ክበሩልን። በጣም ነው የምናመሰግነው። የእውነት ወላሂ ምን ማለት እንዳለብኝ እንኳን አላውቅም። እኔ እንጃ ብቻ ክበሩልን። በጣም ነው የምናመሰግነው። በጣም ከኛ በላይ ነበረ እናንተ። እኛ እንኳን ቢያንስ የሚደረገውን ነገር እያየን ስለሆነ እኔ አልዋሻችሁም፣ ግማሽ ጎኔ እንደው ያለ በደላቸው ለተሰቃዩት ነው እንጂ ሌሎቹን ስራቸውን ስለምና ከእናንተ በተሻለ እኛ ጉዳዩን የያዘ ሰው ይሻላል። ውጭ ያለ ሰው በጣም ይፈራል፣ more ይጨነቃል። እና እናንተ በጣም ስትጨነቁልን ነበረ። እኔ እንጃ አላቅም ምን ማለት እንዳለብን። ክበሩልኝ። አላህ ጀዛችሁን ይክፈላችሁ። ኢትዮጵያም ያላችሁ ከዚህ በኋላ በቃ በፈጠራችሁ አታሳቁን። በዚህ መልኩ አትምጡ። በጣም ልጆች ናቸው። የሚገርመው ነገር ቪዲዮዎችን ሳይ በጣም ልጅ ልጅ የሆኑ ወጣቶች በጣም ማለት ነውና አባክያ ሀገር ሰርተህ ብትቀየርስ? እኛም በቃ አንገት መድፋት ይቅርብን። ይሄ ቁስል እዚህ ጋር በቃ ማለት አይደለም። አሁንም ቢሆን እዚህ ሀገር ካሉ አረቦች ጋር ያለን ግንኙነት ጥሩ አይደለም። ይሄ ሁሉ ሰበብ በማን ነው? በእናንተ ነው። ስራ እንዳትቀጥሯቸው ተብሏል። ብዙ ነገር አለ። አሁን እነሱ ህመማቸው አልቆ ተሸኙ። የእነሱ ህመም በእነሱ የመጣው ግን still ከኛ ጋር አለ። አላቅም እስከ መቼ እንደሚቀጥል። ከዛ በተረፈ ደግሞ ሌሎች ወደ ሀገር ተሸኙ ማለት ተፍትሽ አቆመ ማለት ስላልሆነ እነ ሜቴ ቅንቅን አርፋችሁ ተቀመጡ። ብላክስ እንደውም አሁን ባዶ ቦታ አላቸው፣ ስለዚህ ይሰበስባሉ። አሁንም ድረስ አለ። ይሄንን ነገር ተገንዘቡ። አለ፣ እንደውም ይብሳል ቦታ ስላለ አሁን ላይ ማለት ነው።
ሄዳለች እህቴ፣ ወጥተዋል ወንድሜ። መድረሻዋን ሳታውቅ ሻንጣዋን ሸከፈች። ውስጧ ሳይፈልገው እሄዳለሁ አለች። አዎን አዎን፣ ሳትፈልገው ውስጧ ሳይደሰት፣ ድሮስ ማን ፈልጎ ይመኘዋል ስደት። በዜና ተነግሯል፣ ፊልሞች ተሰርተዋል፣ ስለ ስደት ብዙ ብዙ ተብሏል። እሷስ መች አጣችው? መች ሳትሰማ ቀርታ ልለወጥ ብላ እንጂ በመስራት በርትታ። እናት ስታሳድግ እንጨት ተሸክማ ከክብደቱ ብዛት ወገቧንም ታማ፣ አባት ሲያሳድግ እጅጉን ለፍቶ ነው። ቢለፋ ቢደክም ቀኑም ጨለማ ነው። ታዲያ ምን ታድርገው? ከመሄድ በስተቀር ምንስ መፍትሄ አለው? ምንም ባይፈልግም አባት ሊሸኛት ነው። አንጀቷ ባይችልም እናት ልትሸኛት ነው። ሄዳለች ሄዳለች ልጅቷ ከማታውቀው ሀገር። ያጋጠማትማ ስንቱ ስቃይ ነበር፣ ስንቱ ግፍ መከራ፣ ስንቱ የጉድ መዓት፣ መገረፍ፣ መገደል፣ በረሃብ መቀጣት። ያንን ሁላ አልፋ አንዱ ቤት ገብታለች። ምንም አልቀራትም ደሟን ታፈሳለች። ይሄም ይሁን ብላ እየኖረች ችላ ደሞ ሌላ ግፍ ሌላ መከራ። አመመኝ፣ አዎ አመመኝ፣ የእህቴ መከራ ውስጤን ኮረኮረኝ። ተሰማኝ፣ አዎ ተሰማኝ፣ የወንድሜ ጩኸት ውስጤን ሰላም ነሳኝ። ችላ በኖረች ግፍ ያልፋል ባለች ቀኑን አንዱ ባጠፋው አበዙት ስቃዩን። እንዴት ይወራ እንዴት ይነገር? ህመምሽ ይሰማል ስቃዩም ጩኸትሽ፣ ከማውራት በስተቀር ምንስ ላድርግልሽ? ከመቃወም በቀር ከማውገዝ ተግባሩን ሌላም ስልጣን የለኝ ለማቆም ስቃዩን። ያማል፣ አዎ ያማል፣ ሩቅ ካለሽበት ህመምሽ ይሰማል። አበባው ከሰመ ያ ወጣትነት በሰው ሀገር መክኖ ያ ያለሽ ውበት፣ ወደኸው አይደል ፈልገኸው አይደል ያልፋል ይነጋል ብለህ በሰው ሀገር ስትቀል፣ ነገም ሌላ ቀን ነው በሚል ተስፋ ኖረህ ደሞ አሁን ባሰበት ግፉ በረታብህ። ይቅር ይቅር ሌላው ነገር የሰውነት ወጉ አይገባህም ነበር? ይገባሃል እንጂ፣ አዎ ይገባሃል። አይደለህም ኖረህ ሬሳህም ቀሏል። ያማል፣ በጣም ያማል፣ ያማል፣ አዎ ውስጥን ያሳምማል። እሺ ምን አጥፍቶ ያ ህፃኑ ልጅ?
እግር ባይ።